መማል አይጠበቅብኝም። በቃ ይቅር ብዬ ይቅር ባለ አንተ ምን አደረከኝ?
ጎመን እየበላኝ ያለኝ ስጋ እየረብ
ይህ ልጅ ጅል ነው እንጂ እንዲህ ምን ነው ቢኖረኝ እኮ ነው የምልከው ጉዴ ነው እንዴ።
በቃ እዚህ ጋር ማልቀስ አያስፈልግም። በቃ ዋናው አንተ ከስህተት መማርህ ነው መጸጸት ነው አይደል እንዴ?
ለኛ እየላክሽ ያለ አለኝ እያልሽ እንዴ? አሁን ሁሉ መነው ገብቶኛል።
በደስታ ነው ላይ
መቶኝ አንቆኝ ያለ ገላጋይ አነቀኝ አነቀኝ ያለ ገላጋይ። እንዴ ታቴ ጋር መታረቅ እፈልጋለሁ ስለው መቶ እንጣር ያን ቢሆን ጭምር አይደል ገላጋይ እኮ የለም። ኧረ በስመ አብ፣ ኧረ በስመ አብ። እኔ እንጃ ቤት እንዴ እንደዚህ ብንንላቸው ብቻ በቅርብ ሰዓት አሞኝ ነበር። እንዴት እንደዛ ብለህ ይዞ ትሰራለህ? ከኔ እኔ ምን አስቀይሜ ነው ከኔ ለምንድን ነው የምትሄድ ምናምን ብሎ መተኝ።
ግዴታ በቃ ከእሱ ጋር መሆን አለበት ብሎ ነው።
ገላጋይ የለኝም። ማን ይምረኝ መንገዱ ለብቻ ተከፍቼ
እኔ ደግሞ እንደባለፈው መስሎኝ እንትን አላልኩም ነበረ፣ ግን በቃ እኔ አንዴ ፈልጌሽ ስትለኝ መጣሁ።
ኧረ በእናትሽ በእናትሽ አስታርቂ፣ ደውይላት ደውይላት አስታርቂ።
እሺ ችግር የለውም። እኔ ቤት እንዲሆን ወስድሃለሁ።
ውሰጂኝ አስታርቂ።
ግን የምርህን ነው ማለት ቪዲዮውን አይቻለሁ።
ማርያምን ማርያምን ብዬሽ
እንደውም ቪዲዮውን እንደዛ ብለህ ስለሰራ እውነቱን ሊሆን
ይኸው ማርያም ተፈልሽ ማተቤ ትበጥስ ማርያም ማርያም ብዬሽ
አያስፈልግም። አያስፈልግም። እንደባለፈው እንዳታረግ።
ኧረ ማርያም ብዬሽ ማርያምን ይኸው ማርያምን ደጋግሜ ማርያምን ተፈልሽ ማተቤ ትበጥስ እኔ ታልታረቁ ብዬ ማተቤ ትበጥስ
ምንም አያስፈልግም። እንደዛ መሄድ አያስፈልግም።
እኮ ውሰጂኝ በእናትሽ ውሰጂኝ ልታረቅ በእናትሽ ይቅርታ ታረገችልኝ ውሰጂኝ በእናትሽ ቪዲዮውን እንዳየችው እኔ ታዩ ይሆናል የለቀኩት።
ታይዋለች ራሱ ቪዲዮ ላይ ወይኔ በጣም ነበረ ደስ ያለኝ ማለት ነው። በቃ ሊመለስ ነው ምናምን ብዬ ማለት ነው። እና አሁን እንደውም እንደዛ ስትለኝ ከሙ ጋር አስታርቂኝ ምናምን ስትለኝ እኮ ነው የመጣሁት። ግን አላመንኩም። ግን ብቻዬን መጥቼ ማረጋገጥ የፈለኩት እና ለዛ ነው የመጣሁት።
እኮ አስታርቂ አስታርቂ ይዘሽኝ በእናትሽ በእናትሽ
እሺ እሄዳለሁ። ችግር የለውም።
በእናትሽ ኧረ ይዘሽኝ ሂጂ፣ በጣም ራሴ እየዞረ ነው። ይዘሽኝ ሂጂ በማርያም በማርያም።
ቆይ እሱ ምንድን ነው ማለት ከእሷ ጋር ታረቅ ምናምን ብለው
ከእሷ ጋር ልታረቁ እኮ ጭራሽ አንተንም አለቅህ አላለኝ። አንተንም አለቅህ።
በጉልበት የሚሆን ነገር አለ።
እኔ ደግሞ አሳየዋለሁ። ቆይ እንደው እኔ ትልቅ ነው ብዬ ስላከበርኩት ማርያም ማርያም ጉሮሮዬን አቆኝ አቆኝ ሳልገላገል ገላገኝ የለ ሰውም እያየ
እናንተ እንደዚህ በስመ አብ ሁሉም ነገር በቃ በጉልበት አድርጋችሁት
ይሄ
ፊት ያስታውቃል፣ ያስፈራል ራሱ ማለት ነው።
አሁን በእናትሽ
እና አሁን ቆይ እስኪ ልደውልላት ወይስ ዝም ብለህ ዝም ብዬ ቀጥታ ልውሰድና
ኧረ ቀጥታ ውሰጂኝ። ተደወለኝማ አሻት ቀስ ብለህ ቀጥታ
ምንም ነገር እኔ አመኘህ ነው ያለበትን ፊትህን ስላየሁ ምናምን
ማርያም ብዬሽ እናቴ ትሙት ውዳጇ እናቴ ትሙት።
ቀጥታ ወስድሃለሁ ቤቷ ማለት ነው። እግሯ ስር ወድቀህ እግሯ ስር ወድቀህ አሁን በኋላ ከአንቺ ስር አልወርድም አልወጣም ብለህ ይቅርታ ጠይቃታለህ።
እኔ ችግር የለውም በቃ አላታለሁ፣ ችግር የለውም። እኮ ችግር የለውም እኔ እላታለሁ። በቃ ውሰጂኝ በማርያም ውሰጂኝ። ኧረ አትደውይላት፣ ዝም ብለሽ ቀጥታ ውሰጂኝ፣ ቀጥታ ውሰጂኝ፣ ቀጥታ ውሰጂኝ። ችግር የለውም አትደውይላት። ነይ እንኪ።
እንደዚህ ፊትህ
ተረገመ አውሬ ይነቀኝ ይነቀኝ። ይሄ ካዲያን ባዳ ባዳ ነው እኮ ሆይ እሰራለታለሁ።
መጀመሪያውንም እኮ አንተ ዝም ብለህ ነው እህትን የመሰለ
ኧረ እኔ ሲያዝዝብኝ ነው ሲያዝዝብኝ። ምን አቅለበለበኝ? ምን ላደርግ ወጣሁ? ቆይ ምን ላደርግ ወጣሁ? እኔ ቆይ ከቤቴ ምን ላደርግ ወጣሁ? ተሷስ ምን ላደርግ ወጣሁ?
አይደለም እኛ በቅርቢያቸው በዙሪያቸው ያለን ሰዎች even በሚዲያ እንኳን የሚከታተሉት ታው ታው እያሉ እየተመለከቱ ነበር። አንተ ግን ጭራሽ ምን ራሱ
ሰራልኝ እኔ አምኜ ሰራልኝ። ተት የእሱን አስፈልጬ ልወደው ነው። አሁንም አልወድም። ተፈለግ የፈለግከው ታመጣለህ፣ የፈለግከው ታመጣለህ። እኔ እናንተ እንተያያለን። ወንድ ነህ። እሷን ደግሞ አንተ ስታገባት እንተያያለን። ወንድ ነህ፣
በቃ ለማንኛውም
ወንድ ነህ፣ ወንድ ነህ። የመጨረሻ ውሳኔን ጠብቅ፣ አሳያለሁ።
ጥሩ ውሳኔ ነው ያደረከው በነገራችን ላይ ማለት ነው።
እኔ ትልቅ ነህ ብዬ ስላከብር ጊዜ ትበጣጠሳለህ። አሳያለሁ።
አበላሽ አሁን ነው እንሂድና ቤት እንሂድና።
መጀመሪያ ማለት ነው እንደሱ አይሆንም። መጀመሪያ ላይ እገባለሁ፣ እኔ አሳምናታለሁ፣ እጠራለሁ። እዛ ጋር ተደበቅ። ይኸውልህ እዚህ ትጠብቀኛለህ፣ እሺ? እዚህ ትጠብቀኛለህ። መጀመሪያ መግባት ያለብህ እኔ ገብቼ እሱ እንግዲህ አብረን እናያለን። ግን መጀመሪያ እሺ ትላለች ደግሞ ታውቃታለህ፣
አንቺን ማንገላቱ እሺ ትላለች።
እሱ ችግር የለውም፣ ዋና ይሳካል። ዋናው አንተ ይቅርታ ብለህ ወደ እሱ መመለሷ ነው የምፈልገው ማለት ነው።
ኧረ እኔ አሁን ይቅርታ ተባለ ችግር የለውም ብቻ
ትላለች፣ እናሳምናታለን። አንተ ብቻ ትሄዳለህ፣ እግሯ ላይ ድፍት ብለህ
እሱ ችግር የለውም እያለቀስኩ ነው ይቅርታ የምጠይቀው።
ከአንቺ ውጭ ከአንቺ ትእዛዝ ውጭ አልወጣም ብለህ ትላታለህ በደንብ። ከዛ መጀመሪያ እኔ ልግባና ላሳምናት መጀመሪያ ላናግራት ማለት ነው። ከዛ በኋላ እጠራሃለሁ፣ እዚህ ትደበቃለህ።
እሺ እሺ።
ስትከፍት እንዳትሄድ ማለት ነው። እኔ ነኝ። ኧረ ክፈቱ። ሰላም ሰላም፣ እንዴት አመሻችሁ?
በሰላም ኧረ አታውልቂ፣ ችግር የለውም።
አይ ቆይ፣ ጭቃ ነው፣ ጭቃ ነው።
ተይው ማርያምን፣ ማርያምን አታውልቂ፣ እንዴ በሰላም ነው?
አይ ጭቃ ነው፣ ችግር የለውም፣ ችግር የለውም። ሙዬ እንዴት ነሽ? በሰላም ነው። የመሸ እንግዳ አታሳድሩም?
አንቺ በጨለማ ቪዲዮ እየሰራሽ ነው የምትመጪው?
ምን ላድርግ?
ኧረ በስመ አብ ልመጣ ነው።
አንዳንዴ አንዳንዴ ያስፈልጋል ካሜራ።
ኧረ ይከብዳል።
ሰላም ነው እንዴ?
YouTuber መሆን እኮ በጣም ከባድ ነው። ምን አለ
ግድ ነው ግድ ነው ሙዬ።
በስመ አብ በሰላም ነው?
ከመሸ መጣሁብሽ። ታደርጊዋለሽ ያው ባላስብ። Okay፣ እዚህ ነው ያለሽ። ጠጋ ልበል ወደ አንቺ።
አሁን የማ በርዶ ዝም ብዬ ሲደብረኝ ፎቶ ምናምን የቤቢ በቀደም አስነስቼው ነበርና እሱን እያስተካከልኩ ቁጭ ብዬ።
Wow በጣም ያምራል።
እናቴ እንዲህ ነበረች እንጂ እና በሰላም ነው?
አዎ በሰላም ነው። ያው ትንሽ
ጨለማ እኮ ስንት ሰዓት ነው? ስልክ የት ጋር ነው?
ኧረ መሽቷል መሽቷል አውቃለሁ። ግን ትንሽ ለሆነ ጉዳይ ስለፈለኩሽ ነበር ያልኩት።
እና ደውልኝ እንዴ በስልክ ሳትደውይ መቼ በዚህ በጨለማ እንግዳ ጋር ቢሆን ወይ friend ኤ ቢኖር ኧረ shame ነው ተው።
እውነት ነው፣ እውነት ነው። ከባድ ነው ሰዓቱ ከባድ ነው። እውነት ነው አውቃለሁ።
አይ መቼ ምንም የለም ብለሽ ስለምታውቂ
እሱንም ከእሱም አንፃር ነው ደግሞ ትንሽ ያው የመጣሁበት ጉዳይ አስቸኳይ ስለነበረ ለዛ ነው።
ምንድን ነው?
በነገራችን ላይ ዛሬ ደስ ብሎኛል።
ማለት ተገኝ
ደስታ ነው። ደስታዬን ደግሞ እንደምትቀበዩ ማምናለሁ።
እና ወይኔ እኔ እራሱ በርዶኛል።
ማለት አንቺ ስትቀበይ ነው ደስ የሚለኝ ማለት ነው። አንቺ ስትቀበይኝ ደስታዬ፣ ስትካፈይ ደስታዬ፣ ያኔ ነው ደስታዬ ሙሉ የሚሆነው።
እንዴ ምነው አንቺም ሌላ በላይ መጣሽ? አሁን እንደውም ክረምት ነው ያስፈልጋል።
አይ አይደለም አይደለም።
እና ፒጃማ እንደለበስኩ እንግዲህ ምን ቤት ማታ ነው።
እና ይበርዳል፣ ቅዝቃዜ አለ ውጭ።
አዎ
ዝናብ ስለነበረ ለዛ ነው።
ቤቢ ቤቢ እየተጫወተ ነው ለካ። አንተ game ኡን ቀንሰው እና መቅድዬ
እና እሺ ወደ ጉዳያችን ብዬ እንትን አልኩሽ። ምን መሰለሽ ያው ክንዱ ወደ ቤት እንዲመለስ
ሻይ ምናምን ላፍላልሽ እንጂ እና ምግብ
አይደለም አያስፈልግም። እውነት አሁን በልቼ የመጣሁት
ብርዱ ስማ እንዴት እንደሚበርድ ማርያምን በጣም እኮ ኧረ ዋና ጉዳይ ጠብቂኝ።
አዎ ልክ ነሽ። ግን እኔ አይደለም ቁጭ በይ ቁጭ በይ።
እኮ እሺ ሻይ ነገር ላሽለልሽ
ችግር የለውም። በኋላ በኋላ እንደርሳለን። መጀመሪያ የመጣሁበትን ሀሳብ
እኔማ እንደምትመለከችኝ እናቴ ደራርቤ ደራርቤ
ኧረ አሪፍ አድርገሻል። ዘና ብለሻል። አሪፍ ላይ ነሽ።
አዎ እባክሽ።
አሪፍ ላይ ነሽ። ግድ ነው ግድ ነው።
ኧረ ብርድ ነው ካልደራረብሽ እንትን አይልም።
አዎ ቅዝቃዜ አዎ በጣም እየበረደ ነው ራሱ
በእግርሽ ራሱ የሚመጣው እንትን ስለሆነ እና ምንድን ነው እንግዲህ ይሄ በሰላም ጨለማ እንዴ መቼም አድረሽ ነው የምትሄጂው ከዚህ በኋላ አትሄጂም።
ማደርም ካለብኝ ደስታዬን እንትን ካልሽኝ ማደር ካለብኝ አድራለሁ። ችግር የለም።
ከዚህ በኋላማ ታዲያ መሽቷል እኮ አንቺ ማርያም።
መሽቷል በጣም።
እንደዚህ በየልሽ በከፋ ዘመን በእናትሽ በቀን የሚያስፈራል እንኳን በማታ።
እንዴ በጣም ውጭ እራሱ ያስፈራል።
አዎ እንዴ እኮ ደነገጥኩኝ።
አልጠበቅሽም።
ጎረቤቴ እና ጋደም ብዬ ስለነበር እስከምነሳ ምናምን በቃ እንትን አላልኩም።
ደግሞ ማነው ብለሽ የሆነ ድምፅ
አይደለም። ስማ
ብዬ እንትን አልኩኝና ታውቀሽ ሊገባው ማለት ነው። እና ያው ከዚህ በፊት ያው ክንዱ እንዲመለስ ወደ ቤት ሁላችንም ፍላጎት አለን። አንቺም ያው ምንም ብትቀየሚውም ወደ ቤት እንዲመለስ ፍላጎቱ አለሽ፣ ያው ወንድምሽ እስከሆነ ድረስ ማለት ነው አይደል?
እኮ እኔ ከመጀመሪያውም እኮ አልተቀየምኩትም፣ ግን መቀጣት ስላለበት ያው ይቀጣ።
በቃ ልክ ነሽ።
መቀጣት አለበት። ስለሱ ጉዳይ ከሆነ ስታዩ ትንሽ ይቀጣል። ለምን መሰለሽ ለእኔ ብሎ ነው ይገባኛል። ግን እንደዚህ አይነት ነገር ጥሩ ስላልሆነ እኔ አሁን ነገም ከነገ ወዲያም እንዴት እንደዚህ አሁን ላላምነው እችላለሁ። ገብቶሻል? በሆነ በሆነ ምክንያት ሊያነሳው ይችላል ይሄን ልጅ እና እኔ ትንሽ መቀጣት አለበት። ምንም ነገር ስላላየ ልጁ ትንሽ ራብም ሆነ የሰው ልጅ ችግር አይንከው። ችግር ክፉ ነገር ነው። ችግር አንገት ያስደፋል። ግን ምንም ስላላየ እግዚአብሔር የተመሰገነ ይሁን። እኔ ጋር ነው ያረፈው እንደመጣ እና ህይወት ምንም ስላልገባው እሱ ለእኔ ብሎ ነው አልተረዳኝም። እሱ ያለው ነገር ብቸኝነት ምናምን እንደዚህ ያይ እንትን ይላል። እኔ ደግሞ ይሄን እፈልገዋለሁ። በቃ ሰላም ነኝ እኔ ገብቶሻል። እግዚአብሔር ይመስገን። እንዳልኩሽ ህይወት ትዳር ምናምን ይፈልግ ሚሊዮን ሊሆን ይችላል እኮ ግን የተባረከ የተቀደሰ ከዛ ሚሊዮን ህዝብ አንዱ ነው። ያ ደግሞ እግዚአብሔር ከላይ ነው የሚሰጥ። ስለዚህ እንደዚህ በመጮህ በእልህ ኧረ በስመ አብ እልህ ለማን ይበጃል ስታስቢ እንዴ? እኔ እኮ እልህ እኮ ለማንም የሚበጃ አይደለም ስታስቢ ማለት እኔ አሁን እሙዬ ምናምን ብሎ በደካማ ጎኔ በመተዛዘን ቢሆን ሽብርክ ልትይ ትችያለሽ። ከዛ ውጭ ይሄ እልህ የኔ ያደርጋታል የኔ ያደርጋል በስመ አብ እኔ ምንም አልፈራም። በቃ እልህ አያስደስተኝም፣ አስወጣለታለሁ እንደኛ ሰው እና ሰውን አከብራለሁ። ግን አሁን ክንዱ እኔን ስላልተረዳኝ ያለው ነገር ትንሽ ይቅመስ መቆየት አለብኝ። ለምን መሰለሽ በቃ ቢያንስ አንድ ቀን ተርቦ የአንድ ቀን ዋጋ እንኳን ካገኛት ያቺ አንድ ቀን የአንድ ቀን ችግር ወይም የአንድ ቀን ራብ ብዙ ነገር ትለውጣለች ማለት ነው። ስለዚህ እንደዛ ስለሆነ መቆየት ስላለበት ነው እንጂ እኔ ወንድሜ ልጄ በጣም ነው የምሰፈሰፍለት። ብቀየም ከልብ አልቀየመውም፣ ግን አሁን አልታረቅም። ስለ እሱ አስበሽ ከሆነ የመጣሽ ማለት ነው።
አዎ ልክ ነሽ። ማለት የሄደበትን መንገድ ልክ አይደለም፣ ያው ፍቅሩም ልክ አይደለም፣ እሱም ልክ አይደለም፣ ሁለቱም ማለት ነው። ነገር ግን ቅጣቱ ይበቃዋል ብዬ ነው የማስበው። ማለት እስካሁን ቆየ ማለት ከቤት ከወጣና ይበቃዋል፣ ተቀጥቷል። አይደለም ይሄን ያህል ቀን አንድ ቀን ራሱ ቅጣት ነው ከቤት መውጣት ማለት ነው። እና አንቺ ደግሞ እንደ ታላቅነት
ደግሞ ምንም አያውቅም እንጂ እንዴት እንደሚያከብረኝ እኮ ቀና ብሎ እኮ የሚያይ ልጅ ነው እንደዛ የቀየረው።
ቢያንስ አሁን
አንቺ ቀና ብሎ እንዴ በስመ አብ አይተሽ ቤት መተሽ እኮ አመስግነሽ እኮ አትጨርሽም እኮ።
ገርሞኛል። አዎ እንዴ በፊት የነበረው ጸባይ ነግሬዋለሁ። የበፊትን ጸባይ መልሰው ብዬ እኮ የሆነ ቪዲዮ እንደውም ሰርቼ አናግሬዋለሁ። እና ብቻ ያለፈው ነገር አልፏል። ያለፈውን ተውና
ሴት ቡኒ ስራ ምሽቼ ስመጣ እንኳን ቡና ቀራርቦ ቤቱን ፏ አድርጎ ልጄን በስርዓት ተንከባክቦ ወንድሙን ይዞ ነው የሚጠብቀኝ። እና እንደዛ አይነት ጨዋ የሆነ ልጅ በአንዴ እንደዚህ ሲቀያይረው እንዲህ ለምን ብዬ ማየት አለብኝ።
አዎ ልክ ነሽ።
አንዳንዴ ጥሩ ነው።
ያለፈው ነገር
በአሁኑ ሰዓት ብቻ ነው መኖር አንዳንዴ ጥሩ ነው።
አይ ወንድምማ ከጎን ሲሆን ጥሩ ነው።
አይ ተይው፣ ስለሱ ጉዳይ ከሆነ
ግን ያው የሄደበት መንገድ ስህተት ስለሆነ ነው። ያለፈውን ነገር እንርሳው። ደግሞ ሰሞኑን እየሰራ ያለውን ቪዲዮ አይተሽ ከሆነ አይተሽዋል አይደል?
አዎ አይቼዋለሁ።
በጣም ተጸጽቶ ምናምን።
አይቼዋለሁ። እኔ share አድርጌለታለሁ። ምክንያቱም ወንድሜ ብጣለውም እንዲያድግ እንዲለወጥ ነው የምፈልገው። እንኳን እሱ ማንም ሰው እንዲለወጥ ነው የምፈልገው ታውቂያለሽ። እና ብዙ ሰዎች እኛ ህዝብ ደግ ነው ሲበዛ፣ እውነት በጣም ደግ ነው። እና በውስጥ መስመር እንደው በጣም በማርያም እንደው በገብርኤል በየእምነታቸው በአላህ እንደው በቃ ሙስሊሞችን ክርስቲያኖችን የተለያየ እምነት ተከታይ ነው እንግዲህ የሚከተለን እኛ እና እነሱ ሁሉ በእምነታቸው በውስጥ በቃ ይቅር በይው ምናምን ሲሉ ውይ ፈጣሪ እንደው አልኩኝ። እውነት እኔ ለእሱ ብዬ ሳይሆን በቃ እነሱ ራሱ እንደዛ አክብረውኝ በቃ በአንቺ እንተማመናለን፣ አንቺ የይቅርታ ልብ ነሽ ምናምን ልብ አለሽ ምናምን አሉ። ግን ከመጀመሪያውም እንኳን አልተቀየምኩትም። ግን እንትኑ ሂደቱ ያስጠላሻል።
እውነቱማ ልክ ነው፣ ስህተት ነው።
እሱ ለእኔ ብሎ ነው። አዎ 100% ለእኔ ብሎ ነው። እኔ እህቱ እንዳልጎዳበት ብሎ እንድከበር ነው። በቃ ብቻዬን ስንከራተት ስንገላታ ደግሞ እኔ እሱን ነገር ደግሞ እፈልገዋለሁ። እግዚአብሔር ይመስገን የምልሽ ከላይ ነው ህይወት የሚሰጥሽ እንጂ 30 እና 40 ሰው ቢፈልግሽ ያንን 40 ሰው አታገኝም እኮ።
እውነት ነው፣
100 ሰው ቢመኝ 99ኙ ይቀራል፣ አንዱ ነው ያንቺ።
እውነት ነው።
ግን በል አሁን ልጁ ቀይሮታል ሙሉ በሙሉ ገብቶሻል። አሁን ከዚህ በኋላስ መጥቶ ሰላም ይኖራናል ወይ እንደፊቱን ይታዘዛሉ ነው እንጂ በፊት እኮ መሬት
አይ ጸጸት ላይ ነው። እውነት ለመናገር ክንዱ ተጸጽቷል። ያው ቪዲዮውን እንዳየሽው ተጸጽቶ ወደ እህቴ ልመለስ ይቅርታ አድርግልኝ የሚል መልዕክት ኧረ በፍፁም ደህና ነኝ፣ ደህና ነኝ፣ አልበረደኝም።
ፎጣ ነገር ልስጥሽ በማርያም። አንቺ ብርድ
እና ቪዲዮ ማየትሽው ከሆነ በጸጸት ላይ ነው ያለው። እሙ ይቅር በይኝ እህቴ ምናምን ብሎ ራሱ አይተሽው ከሆነ ቪዲዮ በጣም ተጸጽቶ ነው ያለው። እና ከሚገርምሽ አሁን ቅርብ እና ቅድም የሆነ ቦታ እየሄድኩኝ ደወለልኝ ማለት ነው።
ዛሬ?
አዎ፣ አሁን ቅርብ ሰዓት። ከዛ ምንድን ነው ስለው ና አንድ ጊዜ ነው የፈልጌሽ ነው። ለምን እለዋለሁ። በቃ በእናትሽ እኔ በቃ ቪዲዮን አይተሻል፣ ምንም ልልሽ አልችልም፣ ምንም እንደ በፊቱ እንትን ልልሽ አልችልም። ነይ እህቴ ጋር ውሰጂ ቀጥታ ነኝ። ኧረ እባክህ እንደ በፊቱ ልታታለኝ መስሎ ነው ምናምን ብዬ ራሱ እኔ እያሾፈ መስሎኝ አልሰማህም ምናምን ብዬ ድጋሜ ደወለና እባክሽን አሁን መተሽ እውነታውን ማወቅ ትችያለሽ አለ። እስኪ ይሄን ነገርማ ሂጅ ማየት አለብኝ ብዬ ቅርብም ስለነበርኩኝ ሄድኩ ቀጥታ።
አዎ፣ በቀደም የለቀቀው ቪዲዮም አይቻለሁ። ከእንደዛ እየደበደቡ ምናምን የሚሆን ስላልገባኝ ውጣለት ብዬ ነው ዝም ያልኩት እንጂ አሁን እንደውም እንደዛ ሲመተው በጥፊ እንደዛ ራሱ ለረጅም ሰዓት ሲይዝ እንደ ሰው ተሰምቶኛል። ገብቶሻል? ለምን ይመተዋል ምናምን ብዬ ግን ትንሽ ይቅመሳት ብዬ ነው እንጂ አሁን ፍቅሩ እንደዛ እንዲህ አሁንም ደገመው። በጣም ነው የመተው አይቼዋለሁ። ፊቱ ስሩ ተተርትሮ በውስጡ ነው ዝም ነው የሚል አንድ ነገር። ስለዚህ አሁን በሱ ራሱ እውነት ለመናገር በጣም ነው ፍቅሩ እውነት በስመ አብ ወልድ እንደዚህ አይነት ነገር እንጃ። እሱን አይተው በጣም ነው የተረበሹት ሰዎቹ። በቃ ይቅር በይው እያለቀሰ ነው ምናምን። ከዚህ በፊትም ሌላም ለቋል። አሁን ደግሞ እንደዚህ ሲለቅ በቃ ይቅር በይው ምናምን እያሉ እርብሽብሽ ሲሉ እኔ ግን ይውጣለት አሁን ብዬ ነው።
እና ሄድኩኝ ሳየው በቃ እውነት ነው እያለቀሰ በቃ የሌለ የሌለ እንትን ሆኗል። እና በቃ ቀጥታ ውሰጂኝ አለኝ። አንተ እየቀለድክ ሂጅ እራሱ ማመን አልቻልኩም። ልክ እንደባለፈው ሊያደርገኝ ነው ብዬ ማለት ነው። አይደለም ብቻ አንቺ ውሰጂኝ እሷ ጋር እጅ ውሰጂኝ አለኝ። ካልክ እውነት ከሆነ እሺ ውሰድና አልኩት። እና እሙ ማለት ያለፈውን ነገር መርሳት አንዳንዴ ያስፈልጋል። በተለይ ወንድምሽ ነው ሌላ ባዳ አይደለም። እና ለመጨረሻ ጊዜ ይቅርታ ልታደርጊለት በጣም ብርድ እየበረደው በስስ እንትን ነው ያለውና
እየበረደው ውስጥ ይዘሽ መጥተሻል።
አዎ በቃ ውሰጂኝ፣ እጅን ይዘሽ ውሰጂኝ አለኝ። በቃ ምን ላድርገው ማለት አላስቻለኝም።
ጨለማ ምናምን እንዴት ነው እንጂ
ምን ላድርግ? በቃ አስገድደኝ። ይቅር ለይቅርታ ልብ ካለው ታዲያ ምን ላድርግ? ማለት የይቅርታ ልብ አለው አሁን ላይ ማለት ነው። እና በቃ ውሰጂ ብሎ እያለቀሰ ሳገኘው
በዚህ ጨለማ በስመ አብ
አለ ውጭ ላይ ነው፣ ውጭ ላይ ቆይ ብዬ ነው እንደውም ትቼ የመጣሁት አንቺን ማስረዳት ስላለብኝ ቀድሜ ማለት ነው። ልግባ ሲለኝ ነው ቆይ እሷ መጀመሪያ ላስረዳት በሂደት ብዬ ነው የመጣሁት። እና ይቅርታ አድርጊልኝ ላመጣው ነው ማለት በቃ እሺ ያለፈውን ነገር እሺ እና ከአሁን በኋላ የሆነ እንትን ስጪው በቃ ከአሁን በኋላ እንደዛ ድጋሚ እንደዛ የሚያደርግ አይመስለኝም። ማለት ቪዲዮን እንዳየሽው ጸጸት ላይ ነው ምናምን ነገር ተጸጽቶ ወደ ራሱ የተመለሰ ይመስለኛል።
አይ ትንሽ መቀጣት ነበረበት።
ኧረ ይበቃዋል፣ በቂ ነው። ከዚህ በላይ እንዴ ማለት ስንት ቀኑ በጣም ቆየ እኮ ከቤት ከወጣ። ይሄ ራሱ አንድ ቅጣት ነው። አልኩሽ እኮ አንድ ቀን
አይ ለመሰለሽ ተማምኖበት ነው የሄደው እና አሁንስ ምንም አይነት ነገር አለማሰባቸው እንዴት አውቃለሁ?
ነው የሄደበት
በእርግጥ በእኔ ላይ ክፉ ያስባል አይደለም ወንድሜም ሆነ ማለት
አያስብም። እሱ ራሱ እንትን እያለው ነበር።
ልጁን ብቀይሮት ቢሆንስ አንዳንዴ የወደደና ያበደ አንድ ይባላል። ታውቂያለሽ፣ ያበደ
ያኛው የሄደበት መንገድ ትክክል አይደለም። ግን አሁን ለእኔ ስትይ እኔ ስላመጣሁትኝ በቃ ይቅርታ አድርጊለት ላመጣው ነው በቃ ሂድ።
ውይ መቅድዬ በስመ አብ በጨለማ ነገር እንደዚህ እኔ አላሰብኩም።
አንደኛ ብርድ ላይ ነው ልጁ ራሱ ልክ ነሽ። ባላሰብሽው መንገድ መጥቻለሁ፣ ግን ምን ማድረግ አልችልም። በቃ አስገደደኝ። ደግሞ ከዚህም በፊት ያው ወደ ቤት እንድመለስ የሁላችን ፍላጎት ስለነበረ ማድረግ አለብኝ።
አሁን ከነገ ዛሬ ይመለሳል እያልኩ ከዛሬ ነገ ይመለሳል እያልኩ ነበር፣ ግን እየባሰበት ያንን ኬኩ ምናምን እንደዛ ካረጉ በኋላ ግን በጣም
ማመን ይከብዳል። አሁን ትንሽ ግን ቢሆንም ያው አንዳንዴ ያጋጥማል። አሁን ከልቡ የተጸጸተ ነው የሚመስለኝ እና ሂጄ ላምጣው በቃ ብርድ ላይ ስለሆነ ይግባ በቃ። እና ስለተቀበልሽኝ ብዬ thank you በዚህ አጋጣሚ ና ና ና ና።
በድዬሻለሁ። በቃ ይቅርታ አድርጊልኝ፣ በድዬሻለሁ። እኔ በማላውቀው ነገር ይቅርታ አድርጊልኝ። እኔ ለአንቺ አስቤ ነው። በቃ ይቅርታ አድርጊልኝ። ይቅርታ አድርጊልኝ።
እሺ በቃ ተነስ ተነስ።
ይቅርታ አድርጊልኝ። ኧረ ይቅርታ አድርጊልኝ በማርያም። እኔ ከአንቺ ትእዛዝ ውጭ አልወጣም። አንቺ በፈቀደሽ ነው ይቅርታ አድርገሽልኛል።
እኮ እሺ በቃ አሁን ተነስ። አዎ ተነስ። ችግር የለውም ተነስ በቃ።
ይቅርታ አድርጊልኝ።
አድርጌልሃለሁ ተነስ። እንዴ ማርያም ማለት አይጠበቅብኝም እኮ።
ማርያም በይ። ይቅርታ ታደርጊልኝ ማርያም በይ።
ኧረ በማርያም ተነስ በቃ።
ኧረ ማርያም በይ።
ቁጭ በልና
ማርያም በይና አልመሰለኝ
እኮ ችግር የለውም በቃ ዋናው አንተ ስትማመን ነው።
በማርያም ስትይ ነው የምነሳው። ማርያም ከልቤ ይቅርታ አድርጊልኝ በይና አልመለስም።
በቃ ይቅር ብያለሁ አልኩህ
እኮ ማርያም በይ።
በቃ ይቅርታ ብላለች።
ማርያም በይ። አይ ማርያም ታበላለች።
እሺ በቃ።
ኧረ በማርያም።
እኮ ተነስ እሺ ያልኩህ እኮ።
ተነስ፣ ይኸው ይቅርታ
ችግር የለውም እሺ ብያለሁ እንዴ።
በቃ።
ማርያም በይ እሺ፣ ማርያም ታበሻለች።
ግዴታ ማርያም ማለት አለብኝ እንዴ?
አዎ ግዴታ።
ለምንድን ነው ማርያም? በቃ ይቅርታ ብያለሁ፣ ይቅር ብያለሁ አልኩህ።
በማርያም በይ።
ይቅርታ ካደረገችልህ በቃ ይቅርታ ነው። በቃ ተነስ።
ማርያም በይ ማይልሽ።
መማር አይጠበቅብኝም እኮ ክንዱ፣ በቃ ይቅር ብያለሁ አልኩህ አይደል?
ውጭ አልወጣም። እኔ ሁሌ በአንቺ ሀሳብ ነው።
እኮ እሺ በቃ ዋናው ጥፋት ማመን ነው።
ደስ ያለሽን ታገኛለሽ ነው። እኔ አስቀይሜሻለሁ።
አሁንስ ልትደግሞ ነው ታዲያ ከዚህ በኋላ?
ኧረ በማርያም።
ያው እንግዲህ በእምነት መታል የወደፊቱን ራስህ ነው የምታውቀው።
በቃ ይቅርታ አድርጊልኝ።
ራስህን እንትን በል።
በቃ ችግር የለውም አሁን ችግር የለውም። ተነስ ተነስ አልኩህ እኮ።
እሺ ይቅርታ አድርጊልኝ።
ብለሃለች እኮ ይቅርታ በቃ።
ብያለሁ እኮ ክንዱ አልሰማኝም እንዴ? እኔ እኮ ስትመጣ ነው ፈገግ ብዬ የተቀበልኩህ።
ማርያም በይልሽ።
ፈገግ ማለት የቤት አይደለም እንዴ ስትመጣ ስትገባ?
አላሳዝንሽም? እኔ እኮ ለአንቺ ብዬ ነው የመጣሁት።
እኮ ለእኔ ብለህ ነው ይገባኛል እኮ ይቅር ብያለሁ።
እኔ አንቺን ማንም እየፈነጨብሽ ሲሄድ እኔ ጥሩ ህይወት እንድትይ
እኮ የእኔን መንበርከክ አይጠበቅብህም። ተነስ በቃ።
እኮ ማርያም ይቅርታ አድርጊልኝ ነው።
ይቅርታ አድርጋልሃለች። ተነስ።
እኮ ይቅርታ አድርጊልኝ።
እኮ ዋናው ቀስ ብዬ ነው በአንዴ ነው እንዴ?
ኧረ ይቅርታ
በአንዴ እኮ አይደለም።
መቀበሏ እራሱ እኮ ትልቅ ነገር ነው።
ኧረ በማርያም እንዴ!
መጀመሪያ ተነስና
በቃ አስቀይሜሻለሁ። በቃ
እኮ ችግር የለውም ተነስ በቃ እሺ አሁን
እኮ ማርያም በይኝ በቃ።
መማር አይጠበቅብኝም። በቃ ይቅር ብዬ ይቅር ባልልህ እኮ እኔ እኮ አምጪዋላት ነው እኮ በሩን ዘግቼው ማስወጣት እችል ነበር አይደል እንዴ?
ስለዚህ ተነስ በቃ ተነስና ያለውን ነገር ደግሞ በሂደት አውሩ አውራ።
ተነስ በቃ። ተነሳ።
በቃ።
በድዬሻለሁ በቃ።
በቃ ተነስ። ያው ቁጭ በል ከሆነ ዋጋ
ተው በቃ አታልቅስ። በቃ ተው እንዴ።
በቃ እዚህ ጋር ማልቀስ አያስፈልግም። በቃ ዋናው አንተ ከስህተት መማርህ ነው መጸጸት ነው አይደል እንዴ? ስለዚህ ሙዬም በይቅርታ ስለተቀበለች በጣም አመሰግናለሁ። ማለት እንትን ብዬ ነበር።
በቃ አታልቅስ፣ ተው ችግር የለውም።
ማርያም አላልሽም እኮ ይቅርታ አላደረግሽም።
ይቅርታ እንዴ ይቅርታ ማለት ነው እንዴ? እስኪ ሰላም በላት መጀመሪያ ስንት ቀን እንዴ?
ና ተው በቃ ይቅር ብያለሁ። ተው ማርያምን እኔ ባንተ ቢጨክን አንጀት አለኝ እንዴት ልፋ ብዬ ነው።
ማርያም በይኝ። አመሰግናለሁ። እኔ እኮ ለአንቺ ጥሩ ህይወት እንድትይዥ እኔ አንቺን ልበድልሽ እኮ አይደለም።
አዎ ገብቶኛል። እና
በቃ ማንም እየፈነጨ ቢሄድ በቃ አሳዝነሽ ነው ማርያምን።
ተው በቃ አሁን እንዴ።
አሁን እኮ ይቅርታ አደረገችልህ አይደለ?
በቃ ትያዘኝ ማየት እፈልጋለሁ።
በቃ ይቅርታ አደረገችልህ። በቃ አሁን ደስታ ደስታ ነው ማለት ያለብህ ወይስ
ለምንድን ነው የሚከፋ?
ብቻ በቃ ተመቼ ብቻ እኛ እኮ ደስ የሚለን ትዳር ስትይዥልን ነው።
ማልቀስ ነው እንትን ማለት ያለብህ?
አሁን እኔ ችግር የለውም። እኔ ወልጄ እንዴ
እና ታዲያ ማንም እየፈነጨብሽ ሲሄድ እኔ ዝም እያልኩኝ እኔ ተመቼ
በቃ ችግር የለውም። እንደዛ አይደለም። አንተ ለዛ ብለህ ነው የተረዳኸኝ። ትንሽ ከቀመስከው ችግር የለውም። ዋናው ችግር መቅመስ ነው።
ዋናው ደግሞ ከስህተት መማር መመለስ ነው።
ማንም ሞልቷል እኮ።
እኔ
በቃ እንደዛ
ግን እኔ በቃ ገብቶሃል ወልጃለሁ። ምንም ችግር የለውም እኮ ከዚህ በኋላ እኮ ተው እኔ እኮ በራሴ ነው እግዚአብሔር ነው መጀመሪያ የሚያኖረው ፈጣሪ ነው።
እየተጎዳኝ ነው በቃ።
ከዛ ደግሞ ይኸው በራሴ ያንን ብዙ አንተ ያላያቸው ብዙ መከራዎችን እኮ አሳልፌያለሁ ክንዱ እናንተ ያላያችሁ በቃ ስለዚህ አሁን እኔ እግዚአብሔር ይመስገን ሰላም ነኝ።
በቃ እኔ ራሱ
ደግሞ እኔ እመቤቴ እያለች አሁን እንደኔ የተስተካከለ ህይወት አትሰጣትም ብለህ ታስባለህ እንዴ? እኔ እኮ አንተ ያናድከኝ በልምናምን መሆኑ ነው ለእኔ እንደሆነ እኮ ገብቶኛል። ግን እኔ ድንግል ማርያም እያለች ለእኔ የጠየኳትን አሁን ነስታ የተስተካከለ ህይወት ማሰጠኝ ይመስላል። ትሰጠኛለች፣ በሂደት ነው ገብቷል። ደግሞ በዛ ላይ ደግሞ እግዚአብሔር ይመስገን ራሴን ተክቻለሁ አይደል እንዴ? እግዚአብሔርን ነው ማመስገን ያለብኝ። እግዚአብሔር ይህን የመሰለ ሸበላ ልጅ አድርሻለሁ፣ ወንድም አድርሼልሃለሁ። ስለዚህ ምንም ሊሰማህ አይገባም። እንደዛ አንተ ያው ልጅ ነህ፣ እድሜህ ነው፣ ወጣት ነህ። እንደዛ የምታከብረኝ የምትወደኝ ልጅ በአንዴ እንደዛ ስትቀይር እኔ በአንተ አይደለም በዋናው ነው ያዘንኩት ማለት ነው።
ልጎዳሽ አስቤ አይደለም።
እኔ ትጎዳኛለህ ብዬ ባስብማ
ጥሩ ህይወት እንድትይዥልኝ ፈልጌ ነው። ያንን ኬኩን የደፋሁብሽ ወንድሜንም ምንሽ ምናምን ያልኩት እኮ በቃ አንቺ አልረድሽ ያንን ለማናደድ ፈልጌ ነው። በቃ አልተረዳሽኝም። እኔ ለአንቺ ብዬ ነው አስቤ፣ ግን አንቺ በቃ አልተረዳሽኝም።
በቃ ችግር የለውም አሁን ተረድቻለሁ። ግን ከዚህ በኋላ ተረዳኝ እንጂ ችግር የለውም።
ኧረ እኔ ከዚህ በኋላ ይቅር ማርያምን ታንቺ ሀሳብ ውጭ አልወጣም። በቃ እኔ አንቺ በፈለግሽ አንቺ በፈለግሽ ገደል ግባ ብትይ እራሱ እገባለሁ።
ችግር የለውም። ዋናው ስህተትን አምነህ መቀበል ነው። እንኳን አየህ ማየት ደግሞ እሱማ እኔ አውቃለሁ እኮ።
በቃ አንቺ ደስ ያለሽን በቃ ዓይንሽ ያየውን መዘሽ ታገኛለሽ።
እቃ አደረገው ትዳር እኮ ክንድዬ ከላይ ነው የሚሰጠው። የሚመኝ ብዙ ነው፣ የሚያገኝህ አንዱ ነው። እሺ አሁን አንተ ወደፊት እድሜህ እየጨመረ እየጨመረ ነው፣ ሁሉም ነገር እየገባ ሲሄድ እኮ ሴቶች ቢደረደሩ ከዛ አንዷን ሴት ነው የምታገባው። እሱም እግዚአብሔር ያዘዘልን አንደኛ በጸሎት ከላይ የሚሰጥ ትልቅ ዝም ብሎ ይሄ ዛሬ ተጋቡ ነገ ተፋቱ ነው ያልፈልገውም ግን እንጂ ወይ ወንዶች አጥቼ ምናምን በሽ ነው በዙሪያ የሚጠይቀኝ ወንድ ታውቃለህ። ስልክ እንኳን አላነሳም ታውቃለህ፣ ከስራ ውጭ አሁን እንኳን በዚህ ምክንያት አሁን የስራ ስልክ አስቀምጫለሁ። የሚገርምሽ ለስራ ብቻ ነው ያስቀመጥኩት። ለዛ ነው እንደውም በዚህ አጋጣሚ ቤተሰቦችን ወይስ ምናምን ብቻ አስቀምጡ የምለው።
እውነት ማርያምን ነው የምልሽ። ጥሩ ነው መፈቀር ማፍቀርም ጥሩ ነው። ግን አንዳንዴ ለስራ የተቀመጠ ስልክ ዝም ብሎ ለሌላ እሺ ሳትይ ዝም ብሎ እያነሱ የሚሳደቡ ወንዶች አሉ። አሁን ሳታነሺ ስትቀሪ ገብቶሻል። ስለዚህ እኔ አሁን ይሄ የማስቀምጠው ስራ ላይ የማስቀምጠው የስራ ነው፣ የስራ ብቻ ነው። የሽፎን የአገር ባህል ልብስ የማይዝዝ ብቻ ነው የሚደውለው። ከዛ አንዳንድ እህቶች የሆነ በቃ እንደዚህ በጎ አድራጎት ስራ ምናምን ሲሉ በበጎ አድራጎት እኔ የትም ቢልኩኝ ይሄዳሉ። ስለዚህ አሁን ምን ለማለት ፈልጌ ነው፣ እንደዚህ አይነት አሁን ስልክ ሳነሳ አይኝም እሱ ሲጀምር ስልክ እኔ ብዙም አላነሳም እና ከላይ ነው የሚሰጠው። እኔ እግዚአብሔር የተመሰገነ ምን አጣው ውዴ፣ ምንም ያጣው ነገር የለም። ራሴን ይፋ ብለን እንኖራለን። ገብተን በላባችን ላባችን ጠብ አድርገን የሰው ሀቅ ሳይኖርብን ክብሩ ይስፋ ለመድኃኒዓለም። ስለዚህ አንተ ምንድን ነው ልጅ ስለሆንክ ነው ያልተረዳኝ። እኔ ደግሞ እንዳልኩ ነው። እኔ በቃ እመቤቴ ወላዲት አምላክ አለች፣ ሁሉን ነገር በጊዜው ታከናውናለች። እኔ አላረጀውም፣ ወጣት ነኝ። ስለዚህ ሁሉም ነገር ደግሞ በጊዜ ይደርሳል። ሌላው ደግሞ እግዚአብሔር ይመስገን ራሴን ተክቻለሁ። ገብቷል። ካረባ ባል እንዲሁ ብኖር አይሻለኝም? የት ወጣሽ፣ የት ገባሽ፣ የት ነሽ፣ ማን ደወለ፣ ማን አነሳ ከሚል እንዲህ በራሴ ሰዓት ስፈልግ ተኝቼ ስፈልግ ስራዬን ሰርቼ እግዚአብሔር ክብር ምስጋና ይድረሰው። ምን አጣው? እኔ ምንም አላጣውም። ትዳር ጥሩ ነገር ነው። አዎ ሲባረክ የተባረከው ሲኖር ጥሩ ነገር ነው። ግን ያሁን ጊዜ ሰው እያየው ነው። የሆነ ሰዓት ላይ መጥቶ ልብን ሰብሮ ከመሄድ ውጭ ምንም እንትን የሚል ነገር የለውም። ስለዚህ ሞራልንም ልብንም ነው ሰብሮ የሚሄደው። አንተ ያልተረዳኝ እሱን ብቻ ነው። እኔ ግን እግዚአብሔር ይመስገን። ስለዚህ እኔ እናንተ አሁን እኔ አንተ እንድትለወጥ ነው የምፈልገው። እኔም ደግሞ የጀመርኩት ስራ ብዙ ስራዎችን መስራት ብዙ የስራ ለሌሎች ወገኖች የስራ እድል መፍጠር ነው የምፈልገው። ደግሞ ይህንን መብርሃን ታሳካልኛለች። ጊዜዎችም አንዳንድ ፈተናዎች ቢመጡ ለጥንካሬ ይሆኑሻል እና
እኮ እስከ መቼ ብቻ ይሄን እንደው እስከ መቼ? እሺ አንቺ ስታስቢ እስከ መቼ ብቻ?
አንተ አግብተህ እኮ ልልክ ይበቃኛል።
እኔ አንቺ ሳታገቢ ነው እንዴ?
ቁመት ቀን
እኮ አንቺ ስታስደስች እኮ ነው እኔም ትዳር አንቺ ሳታገቢ
ክንድዬ ሰዓት እኮ እዚህ ላትኖር ትችላለህ። ፊት ሊነሳ ይችላል።
ኧረ ችግር የለም። አንቺ ደህና ወጥተሽ
እኮ ለአንቺ አስቦ ነው ማለት
አንቺ ደህና ወጥተሽልኝ እኔ አልመጣም
የሄደበት መንገድ ነው እንጂ ስህተቱ ሀሳቡ እኮ ሀሳቡ ለአንቺ በማሰብ ነው።
እኮ ነው
እህቴ የሆነ
ምን በልቶ እያልኩ እኮ እጨናነቃለሁ እኮ።
አንቺ ጥሩኛ ሲባል ታገኙ እኔ እዚህ ምን ያመጣኛል?
አዎ እና
እንዴ እናንተ ፊት ነስቶ ለእኔ ጥሩ ማምን
ግን ደግሞ በጉልበት አይደለም በእንደዚህ አይኬድም ፍቅር እና ትዳር ለማለት ነው እንጂ
ማግባት አለብሽ በቃ።
አሁን ብዙ ነው እንዴ የኔ ውድ አሁን ማግባት አለብሽ አለ። ማነው ፍቅሩ?
ኧረ እኔ ደስ ያለሽ
በራሷ መንገድ ከፈጣሪ የተሰጣትን አዎ አንቺም አግብተሽ አስደስቺው ያው፣ አዎ፣ አንቺ በምትፈልጊው ማለት ነው።
ደስ ያለሽ ደስ ያለሽ
እውነት ነው።
እስከ መቼ ብቻ ግን እየተሰቃየ ተኛ ጀምሮ ብዙ ሁላ ቆጭ ነው የጸደኝ።
አዎ፣ እሱ ልክ ነው። ኧረ አሁንማ ተረጋጋች እንዴ! ነው እኔ ጥፋተኛ አምጥቼ ማለት አልነበረብኝም ማለት ነው። እንደዛ እንድላ እየረከኝ ነው።
አንተ ምን አደረከኝ?
አንቺ ጎመን እየበላኝ ያለ እኛ ስጋ እየበላኝ
እንዴ ልጅ ጅል ነው እንጂ እንዴ ምን ሆነህ ነው?
ኧረ ወይኔ
ቢኖረኝ እኮ ነው የምልከው ጉዴ።
እንዴ ጾምሽን እያደረግሽ እኛን ያሳደግሽ።
አሁን እኮ ደስታ ሊሰማ ይገባል።
ኧረ በስመ አብ እናንተ ኧረ በማርያም ባይን አታምጣው። እኔ ምን ባይ መጣ ማርያም።
ኧረ እኔም እየተጨናነቀኝ ነው ማለት ማድረግ አልነበረብኝም ይሄን ነገር ማለት
ሰርተህ ታዲያ ለእኔ ሳረጅ አንተ እኔን መጦር ልጄን ማሳደግ ነው እንጂ
ኧረ አይደለም አንቺ ደፋ ብለሽ እያደርሽ ለእኛ እየላክሽ ያለ አለኝ እያልሽ እንዴ አሁን እኮ ሁሉ መነው ገብቶኛል።
እኮ ችግር የለውም። ዋናው መግባት ነው እንዴ። ይሄ እኮ የቤተሰብ ግዴታ እኮ ነው ጉዴ። ሰው ለቤተሰቡ እኮ የሚያደርገው መስዋዕት እኮ ታናሽ እና እህት አይደለም እንዴ ስራ ላይ ነው ማርያም ምን ሆነህ ነው?
ጾም እያሳደርሽ እንዴት እኛ
እያስረበሽከኝ ነው።
ኧረ በስመ አብ በል እንዴ። አይደለም ክንዴ፣ ይሄ ማንም ሰው የሚያደርገው ነገር ነው። ለቤተሰቦቹ ታላቅት እኮ እንደ እናት ናት። ከእናት ቀጥላ እኮ ታላቅት ናት። በኃላፊነት ስላለብኝ ነው። ለእናንተ አይደለም።
እና በዛ አንቺ እኮ ይለያል።
ምንም አልበዛም ውዴ፣ እግዚአብሔር ይመስገን።
ቤተሰቡን ቀና ብሎ የሚያይ ያለ መሰለኝ።
አይደለም ውዴ፣ እንዴ ምን ሆነህ ነው ታዲያ? ይሄን በስራም በመስራት ምናምን ነው እኮ ገብቶሃል። በመስራት ስራ በመስራት ነው እንጂ አሁን እንደዚህ አንተ እኮ እኔ እድሜ እየገፋ ሲሄድ እያረጀ ሲሄድ አንተ ደግሞ አካብዴ ራስን ወደፊት አሁን ጧሪ ያስፈልጋል እኮ ገብቶሃል አይደለ? እህቴ ለእኔ መስዋዕት ከፍላኛለች፣ ለእኛ እንዲያርጋለች፣ ልጇ እንደዚህ እናደርሳለን ነው የሚባለው። አብረን ሰርተን ብዙ እንቀየራለን። ከአንተ አልፎ ሌሎችን ደግሞ አምጥተህ ብዙ ጭንቅላት ያላቸው ሰዎች አሉ እኮ ስራ መስራት chance ኡን ያጡት። እንደዛ ነው የሚሆነው እንጂ በእኔና አንተ ማለት ሲጀመር እኔ አንደኛ ከመጀመሪያውም አልተቀየምኩም። እንድታየው እንድትታረም ፈልጌ ነው። እንደውም በእያንዳንዱ ሰከንድ ምን በልቶ ይሆን ምን ጠጥቶ ይሆን እውነት በልቶ ይሆን
ስለሚወድ ስለሚያስብልሽ እኮ እኔን ድርጊት ያደረኩት እኔ ታልወደደሽ እኔ ጅል ባለ አመጣለሁ እንደ እኔ እኮ አንቺን በቃ ጥሩ ህይወት እንዲያደርስሽ እኮ ነው።
አዎ ውዴ ደግሞ ነው ያልወደድኩት።
ደግሞ እሱ ራሱ ደበደበኝ እኮ ላለው ሰው።
አይ ችግር የለውም ያጋጥማል። ህይወት እንደዚህ እንደዚህ ነገሮች
አይ እኔ በራሴ እጅ እኔ አያንጓልልም፣ ችግር የለውም።
አንዳንዴ ካሁን ነው ህይወትን ውጣ ውረድ መቅመስ ያለብን። ችግር የለውም።
ያለፈው አልፏል።
አይ ከዚህ በኋላ ማወቃቀስ ስለሌለብን በቤተሰቦቻችን በቪዲዮ መሆኑ በጣም ደስ ያለኝ።
ቤተሰቦች
በቪዲዮ መሆኑ እንግዲህ ያው ያላሰብኩት ግን በጣም ደስ
እንደዚህ አይነት መረጃ ያው ጅማሬው በቪዲዮ ስለሆነ
ኧረ ግድ ነው።
በጣም ይቅርታ ብያለሁ። እኔ በቃ እኔ አስከፍቻታለሁ። በቃ በጣም ይቅርታ ብያለሁ። ቤተሰብ በጣም ይቅርታ ተነስቼ በጣም ይቅርታ ብያለሁ። እኔ በጣም አስከፍቻታለሁ። እኔ በቃ ለራሷ አስቤ እኮ ነው፣ ለራሷ ጥሩ ህይወት እንድትይዝልኝ ፈልጌ ነው። በቃ እኔ አስቤ ነው። በቃ አንቺ እህቴን ላስከፋት አይደለም፣ ማንም እንዲፈነጭባት ቦታ ለመስጠት እየሰጠው አይደለም። እኔ በቃ ጥሩ ትዳር ወልዳ ከብዳ ማየት ስለምፈልግ ብቻ ነው ይህን ድርጊት ያደረኩት። እኔ ታጠፋሁ በጣም ይቅርታ ብያለሁ።
ይቅርታ አድርገውልሃል። እሺ፣ ኧረ ችግር የለውም። በጣም ደስ ያለኝ።
አንቺ ነሽ ደረጃ ያደረግሽ። በጣም ይቅርታሽ።
ኧረ
እኔ ባለፈው በሰው የሰደብኩሽ፣ እኔ በማላውቀው ቋንቋ ወዲያ ያወራሁሽ በቃ እኔ ስለተናደድኩ ነው እንጂ እኔ እንደዚህ ያለ ቋንቋ የማወራ ሰውም አይደለሁም።
እኔ እኮ ግራ የገባኝ እኮ እሱ ነው።
የራሴ ቋንቋ አለኝ። የራሴ የቻለ ቋንቋ አለኝ እንጂ እኔ እንደዚህ ተመች ወዲህ ነቅቼ ነው የአራዳ ቋንቋ የምናገር። እንደዛ አይደለሁም እኔ። በጣም ይቅርታሽ።
ኧረ ችግር የለውም። እኔም ከእሷ ጋር ይቅርታ መባባላችሁ ትልቅ ደስታ ፈጥሮልኛል። ዋናው እሱን ነው የፈለግኩት። ችግር የለውም። ዋናው ከስህተት መታረሙ ነው እና በጣም ደስ ብሎኛል። እንግዲህ እንግዲህ ቤተሰቦች ያው መጨረሻ ማረሙ በመሆኑ በጣም ደስ ብሎኛል።
እናመሰግናለን።
ደስታዬ በቃ ወደር የለውም። እሺ ብላሙም ስለተቀበልሽ፣ ጥያቄን ስለተቀበልሽ በጣም አመሰግናለሁ። እውነት እና ቤተሰቦች በጣም ደስ ደስ ብሎኛል ዛሬ። እናንተም ደስ እንዳላችሁ አምናለሁ። እናመሰግናለን ስለነበረን ቆይታ።